እንደምን አላችሁ? ሰላማችሁ ይብዛ። እንደምናችሁ? በ Presence TV channel worldwide በ YouTube በፌስቡክ page ኣችን የምትከታተሉ የአባታችን የእግዚአብሔር ብሩካን በሙሉ፣ Presence TV channel ን የምትወዱ ቅዱሳኖች በሙሉ የጌታ ጸጋና ሰላም ይብዛላችሁ። ወንድማችሁ ሱራፌል ነኝ። እግዚአብሔርን ቃል ከማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ በኢየሱስ ስም አነበዋለሁ። እንደዚህ ይላል። ኢየሱስም ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ኢየሱስም መልሶ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ አለው። ጌታ ኢየሱስ የተባረከ ይሁን። በዚህ ስፍራ ላይ እንግዲህ እንደምናነበው ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ይህንን ጥያቄ አቀረበ። ሰዎች የሰው ልጅ ማን ይሉታል ብሎ ጠየቃቸው። እነሱም እንዲህ እንዲያ እያሉ መልስ መለሱለት። አንዳንዶቹ መጥምቁ ዮሐንስ፣ አንዳንዶቹ ኢሳያስ፣ አንዳንዶቹ ኤርሚያስ፣ አንዳንዶቹ ደግሞ ግራ ስለተጋቡ ከነበሩት ወይም ካለፉት ነቢያት አንዱ ሊሆን ይችላል ወይም ሞቶ ተነስቷል ብለው ይላሉ ብሎ ጠየቀ። እንግዲህ ይህንን ነገር እንዲሉ ያደረጋቸው ጌታችን ኢየሱስ ክርስቶስ በእጁ ይደረጉ የነበሩ ምልክቶችና ታምራቶች ናቸው። ኢየሱስ ክርስቶስ የእግዚአብሔር መንግሥት በመካከላችሁ ናት ብሎ ንስሐ ግቡ እያለ መጣ። በደዌ የታሰሩትን እየፈታ፣ ለአጋንንት የታሰሩትን እየፈታ፣ በጨለማ ያሉትን ነፃ እያወጣ፣ እውራንን እያበራ፣ ዲዳዎችን እያናገረ፣ አንካሶችን እያዘለለ የእግዚአብሔር ልጅ ኢየሱስ ተገለጠ። ይህንን ታምራት ይህንን ድንቅ ስላዩ maybe ኢሳይያስ፣ maybe ኤርሚያስ፣ maybe ከነቢያት አንዱ፣ maybe ዮሐንስ ሊሆን ይችላል ብለው የራሳቸውን መላምት ሰጡ ብለው መሰከሩለት። ጌታችን ኢየሱስ ክርስቶስ በዚህ ጊዜ ምን አይነት ጥያቄ ነው የጠየቃቸው? የግል ጥያቄ። እናንተስ የሰው ልጅ ማን ብላችሁ ትጠሩታላችሁ ወይስ ማን ትሉታላችሁ ብሎ ግላዊ ጥያቄ ወይም personal ጥያቄ በጠየቃቸው ጊዜ ሁሉም ዝም አሉ። ከነሱ መካከል ግን ጴጥሮስ በመንፈስ ቅዱስ ተገልጦለት ምን ብሎ ተናገረ? አንተ ክርስቶስ የሕያውም የእግዚአብሔር ልጅ ነህ አለው። ኢየሱስ ጌታ ነው። ወገኖቼ ሆይ፣ አንዳንዶቹ ጌታ ኢየሱስን የተከተሉት ልክ ባለፉት ዘመናት እንደነበሩት እንደነ ዳዊት፣ እንደነ ሙሴ፣ እንደነ ሶምሶን የተለያዩ የእምነት አባቶች መንፈሳዊውን ብቻ ሳይሆን ፖለቲካዊውንም ነገር ለመለወጥ የመጣ፣ ልክ በስጋ የእስራኤልን ምድር ከግብፅ ወይም ከሮም ከግዛት ነፃ ለማውጣት የመጣ መስሏቸው የተከተሉትም ነበሩ። በዚህ ጊዜ ጸጥ ሲሉ ጴጥሮስ ግን አንድ ሚስጥር ተገለጠለት። ኢየሱስ ጌታ ነው። አንተ ክርስቶስ ነህ፣ የሕያው የእግዚአብሔር ልጅ ነህ ብሎ ሲመልስለት የዮና ልጅ ስምዖን ሆይ አለው። ኢየሱስ ደግሞ ይህንን ስጋና ደም አልገለጠልህም አለው። ይህንን የሰማዩ አባቴ ነው የገለጠልህ አለው። ይህን መገለጥ ከስጋ አላመጣውም፣ ይህን መገለጥ ከደም አላመጣውም። ይህ መገለጥ ከሰማዩ ከአባቴ ዘንድ የተገለጠልህ መገለጥ ነው አለው። ስለዚህ ብፁዕ ነህ አለው፣ ብሩክ ነህ አለው። ሃሌሉያ። ዛሬም ኢየሱስ ክርስቶስ አንተ የሕያው የእግዚአብሔር ልጅ ነህ ብላችሁ የምታምኑ፣ ብላችሁ የምትናገሩ ሰዎች መጽሐፍ ቅዱስ እንደዚህ ይላችኋል፣ እናንተ ብፁዕ ናችሁ፣ እናንተ ብሩክ ናችሁ፣ በእግዚአብሔር የዳናችሁ ናችሁ፣ በእግዚአብሔር በኩል በተለቀቀው ብርሃን የተገኛችሁ ናችሁ ማለት ነው። በእግዚአብሔር በኩል በመጣው ደህንነት የዳናችሁ ናችሁ ማለት ነው። ስለዚህ አንተ አለት ነህ፣ በዚህ አለት ላይ ቤተክርስቲያኔን መሰረታለሁ፣ የገሃነም ደጆች አይችሏትም ብሎ ለጴጥሮስ ቃል ገባለት። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው በሰማይ የተፈታ ይሆናል። የገሃነም መክፈቻ ቁልፍ ሰጠው ይላል። ወገኖች፣ ክርስትና ልምድ አይደለም። ክርስትና መገለጥ ነው። ክርስትና የሃይማኖት ስርዓት አይደለም። ክርስትና የሚበራ መብራት ነው፣ የሚገለጥ መገለጥ ነው። የእግዚአብሔር ስም የተባረከ ይሁን። ጴጥሮስ ተገልጦለት ነው። ከ12ቱ መካከል ተገልጦለት ነው። ወገኖቼ ወይ ክርስትና መገለጥ ነው። በስመ ክርስትና፣ በስመ ሃይማኖት የምንድነው፣ በስመ ሃይማኖት መንግስተ ሰማያትን የምንወርስ፣ በስመ ሃይማኖት የእግዚአብሔር ቅዱስ የምንባልበት ሳይሆን የግል ነው፣ መገለጥ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። መጽሐፍ ቅዱሳችን በዚሁ በማቴዎስ ወንጌል ምዕራፍ 8 ላይ አስደናቂ የሆነ ታሪክ እናገኛለን። እንደዚህ ነው የሚለው ምዕራፍ 8 ቁጥር 5 ላይ፣ ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ፣ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬ ይፈወሳል የእግዚአብሔር የአምላክ ስም የተባረከ ይሁን። እንግዲህ የተፈጠረውን ታሪክ እንደምናየው ልጅ ታሞበታል ወይም ብላቴና ታሞበታል። በቤት በአልጋ ላይ እየተሰቃየ ነው። ወደ ኢየሱስ መጥቶ ሲለምነው እኔ መጥቼ ፈውሰዋለሁ ብሎ ቃል ሰጠው። በዚህ ጊዜ ነው ይሄ መቶ አለቃ የበራለት። ክብር ለኢየሱስ ይሁን። ተገለጠለትና እኔ መቶ አለቃ ነኝ፣ ከኔ በላይ አለቆች አሉኝ፣ ከታች ደግሞ ጭፍሮች አሉኝ። ስለዚህ አንተ ከጣራዬ በታች ልትገባ አይገባኝም። አንተ ቃል ብቻ ተናገር፣ ብላቴናዬ ምን ይላል? ይፈወሳል አለ። ኢየሱስ እንግዲህ ተደነቀ የሚለው በዚህ ሰው ነው። አንዱ ከተደነቀባቸው ሰዎች አንዱ ይሄ ነው። ከተገረመባቸው ሰዎች አንዱ ይሄ ነው። ይሄ ሰው በራለት፣ ነጋለት፣ ቀን ወጣለት፣ የእግዚአብሔር መለኮታዊ እርዳታ አገኘው። የእግዚአብሔር እጅ ረዳችው፣ በራለት። እንግሊዘኛው ቃል enlightenment የሚለው መብራት የሚለው ከጨለማ ውስጥ መውጣት፣ ከጨለማ አስተሳሰብ መውጣት፣ ከተዘጋ አስተሳሰብ መውጣት፣ የእግዚአብሔርን ልጅ ወደ ማመን፣ የእግዚአብሔር ልጅ ሳይጠራጠሩ ወደ ማመን ደረጃ በመንፈስ ቅዱስ የሆነ መረዳት፣ በመንፈስ ቅዱስ የሆነ መገለጥ፣ በመንፈስ ቅዱስ የሆነ ሐሳብ ውስጡ ገባ። ወገኖቼ ሆይ የሚያድነን መገለጥ ነው። የሚያድነን መብራት ነው። የእግዚአብሔር ብርሃን ሲበራልን፣ የእግዚአብሔር መገለጥ ወደ ሕይወታችን፣ ወደ ኑሯችን፣ ወደ አገልግሎታችን ሲመጣ ያን ጊዜ መልካም ብርሃን ይሆንልናል። ያን ጊዜ መዳን ይሆንልናል። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ቃል ተናገረ፣ በዚያችው ደቂቃ ብላቴናው ተፈወሰ። ጴጥሮስ ከደቀ መዛሙርቱ የተለየው በምንድን ነው ካላችሁ በመገለጥ ነው። እግዚአብሔር ገለጠለት፣ revealed ሆነለት። ሰዎች ግራ ተጋብተው አንዳንዶቹ መጥምቁ ዮሐንስ ነው፣ አንዳንዶቹ ኢሳይያስ ነው፣ አንዳንዶቹ ኤርሚያስ ነው፣ አንዳንዶቹ maybe ከነቢያቶች ካለፉት ነቢያት አንዱ ሊሆን ይችላል ብለው ግራ ሲጋቡ he have a right revelation, he got a right revelation፣ ትክክለኛውን የሆነውን መገለጥ ያዘ። ክርስቶስ ነው አለው። ኢየሱስ ጌታ ነው። በእርግጠኝነት ሳይጠራጠር አወቀው። መንፈስ ዓለም ተበራለት። መንፈስ ዓለም ተገለጠ። ኢየሱስ ተገረመ። ጴጥሮስ ከየት አመጣው ይሄን? ይሄ እኮ እግዚአብሔር ካልሆነ፣ መንፈስ ዓለም ካልሆነ፣ የሰማይ አምላክ ካልሆነ፣ አባቴ ካልሆነ ይሄንን ልታውቅ አልቻልክም። ይሄ ስጋ አይደለም፣ ይሄ ደም አይደለም። ክብር ለኢየሱስ ይሁን። የመገለጥ ዓለም ውስጥ እግዚአብሔር ያስገባችሁ። የመገለጥ የማየት ዓለም ውስጥ right point የማድረግ፣ በመንፈስ የማወቅ፣ በመንፈስ የመረዳት፣ በመንፈስ የመገናኘት፣ የእግዚአብሔር የሆነውን ሐሳብ የማግኘት፣ የእግዚአብሔርን የጊዜውን ፍቃድ የማግኘት፣ የእግዚአብሔርን የልብ ትርታ የማግኘት፣ እግዚአብሔር ዓለም ውስጥ ያለውን ሐሳብ የመያዝ ብርሃን ይብራላችሁ። በአውሮፓ የተነሱት የእምነት አርበኞችን በዚህ አጋጣሚ ሳላደንቅ አላልፍም። በአውሮፓ እንግዲህ ወንጌላችን በስፋት ወደ ዓለም የተሰራጨው ከአውሮፓ ነው። አውሮፓ ናት እንግዲህ ለመላው ዓለም የዚህ የእውነት ቃል የዚህን ብርሃን ያበራችው። የተለያዩ አገራት በጨለማ ውስጥ ይኖሩ ነበር። ግን ከአውሮፓ ውስጥ የመጣው enlightenment ወይም ብርሃን አውሮፓ ሲበራ አፍሪካን መጥቶ አበራ። አሜሪካ የሚባለውን ሄደ አገር አበራ። አውስትራሊያን አበራ። የተለያዩ አገሮችን እየሄዱ አበሩ። እነዚህ ሰዎች ምን አይነት ሰዎች ናቸው ካላችሁ በእግዚአብሔር ወንጌል ብርሃን የበራላቸው ናቸው። እስቲ imagine አስቡ እስቲ እዚህ መሬት ውስጥ አፈር ውስጥ የማይታይ ነገር ውስጥ ወርቅ አለ ብሎ ማሰብ አይገርምም? Diamond አለ ብሎ ማሰብ አይገርምም? ነዳጅ አለ ብሎ ማሰብ አይገርምም? እግዚአብሔር ሲያበራላቸው በወንጌሉ እውነት ቃሉ ሲበራላቸው ሁሉ ነገር በፊታቸው የተገለጠ ሆነ። መሬትን ቆፍረው አወጡ። Even የነሱ ሀገር አልበቃ ብሏቸው አፍሪካን መጥተው የአፍሪካን ሀብት የአፍሪካ ምድር ውስጥ ገብተው እኛ እዚህ ኖረን እንኳን ያላወቅነውን ሀብት እነሱ መጥተው እኛ ሀገር መጥተው አበሩት። ወገኖቼ ሲበራ ኢኮኖሚ ይበራል፣ ሲበራ social ይበራል። በዓለም ላይ የምናያቸው እነዚህ ፈጠራዎች በሙሉ እኮ እግዚአብሔር ሲያበራላቸው ከዚህ አብዛኞቹ የበራላቸው መጽሐፍ ቅዱስን ያነበቡ ሰዎች ናቸው። አብዛኞቹ ወደ ተለያየ ፈጠራ ውስጥ የመጡት የእግዚአብሔርን ቃል የሚያነቡ ከእግዚአብሔር ቃል የተነሱ ሰዎች ናቸው። የዓለምን ሕግ ብናይ፣ የዓለምን ኢኮኖሚ ብናይ፣ በተለያየ አቅጣጫ ላይ ያሉትን ነገሮች ስናይ የብርሃን ውጤት ነው። በርቶላቸው ነው፣ ተገልጦላቸው ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ አሁን ሰው ገንዘብ ይዞ ምን ልስራ የሚልበት ጊዜ ነው ወገኖቼ። ከዚህ በላይ የሚያሳዝን ነገር ምን አለ? ሰው ሀብት ይዞ፣ ሰው ትልልቅ ነገር ይዞ፣ ትልቅ መሬት ይዞ ምን ልስራ የሚልበት ጊዜ ነው ወገኖች። የሚያስፈልገው የእግዚአብሔር ብርሃን ነው። ሰው ሲበራለት ምን መስራት እንዳለበት ያውቃል። በብርሃን በቀን ሁሉ ነገር ይታያል። በጨለማ የተሰወረው ነገር ብርሃን ሲበራበት ያን ጊዜ ለበረከት ይሆናል። ኢየሱስ ክርስቶስ ጌታ ነው።
ዛሬ ጸልይላችኋለሁ። በሰማይ አምላክ በእግዚአብሔር ፊት ነገሮቻችሁ ሁሉ ይብሩ። እግዚአብሔር ያብራላችሁ። አይኖቻችሁ ይከፈት፣ ጆሮቻችሁ ይከፈት። ወደ enlightenment፣ ወደ መገለጥ፣ ወደ ብርሃን እግዚአብሔር ያስገባችሁ። ነገሮቻችሁ ሁሉ ወደ ብርሃን ይውጡ። መንገድ የጠፋባችሁ፣ በኢየሱስ ቀን የጨለመባችሁ፣ በተለያየ አይነት ነገር ውስጥ ያላችሁ አሁን እናገራለሁ። ብርሃን ሆነ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ብርሃኑ መልካም እንደሆነ አየ ተብሎ እንደተጻፈ በጌታ በኢየሱስ ስም ብርሃን ይሁን። በቤታችሁ፣ በአገልግሎታችሁ፣ በስራችሁ፣ በኑሯችሁ ወደ enlightenment፣ ወደ ብርሃን፣ ወደ መብራት ነገሮቻችሁ ይምጡ። የተሰወረ ነገራችሁ ሁሉ ወደ ብርሃን ይምጣ። ብርሃን ሆኖላችኋል። ወዳችኋለሁ። ሻሎም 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 ሻሎም። ተባረኩልኝ።